ክቡራትና ክቡራን የቲፎዞ ቤተሰቦች፣ በሌላ ክፍል መተንላችኋል። በዚህ ክፍል በመጪው እሁድ የሚደረገውን የማንቸስተር ደርቢ፣ ማን ሲቲ versus ማን ዩናይትድ፣ ማንቸስተር ሲቲ versus ማን ዩናይትድ።
Fake ኡ ማንቸስተር እና ትክክለኛው ማንቸስተር ነው።
ተው አንተ፣ እኛ እዚህ ጋር የሚመልስላቸው ተወካይ ስለሌላቸው እሱን ቅድመ ዳሰሳ እናደርጋለን። ያው እንግዳችንም ዮርዳ አብሮን አለ። ጨዋታው ምን ሊመስል ይችላል ምናምን ምናምን የሚለውን ነገር አብረን እንወያይበታለን። እሁድ የሚገርም ጨዋታ ይኖራል ብለን እንገምታለን። አንተ ሳትገምትም ዮርዳ?
አሪፍ አሪፍ ጨዋታ ይመስለኛል።
ፕሮግራማችንን subscribe እያደረጋችሁ ቤተሰብ በመሆን አብራችሁ ተከታተሉ።
የሳይ የቲፎዞ ቤተሰብ መሆናችሁ እንዳይረሳ። Subscribe እያደረጋችሁ ቪዲዮንም እስከ መጨረሻው እየተከታተላችሁ አብራችሁን ቆዩ። ደግሞ የጨዋታ ግምታችሁን ማስቀመጥ እንዳይረሳ። አብራችሁን መልካም ቆይታ ይሆንላችሁ። እሺ ጎስት፣ እንግዲህ ዮርዳም ዛሬ ያው የዩናይትድ ደጋፊ ቢሆንም አብሮን ደግሞ የማንቸስተር ዩናይትድ እና የማንቸስተር ሲቲ ተጠባቂውን እሁድ፣ የፊታችን እሁድ የሚደረገውን የፕሪሚየር ሊግ የአራተኛ ሳምንት ጨዋታ ቅድመ ዳሰሳ አብሮን የሚያደርግ ይሆናል። ቀደም ብለህ አንተም እንደገለጽከው።
አዎ፣ አቅም አለው። አቅም ስላለ
እሱ አቅም የለኝም አላለ።
አይ፣ እሱ ይበል አይበል እኔ አይመለከተኝም። Just እኔ ያለውን አመለካከት አይ ስለ ዮርዳ እንደ ዩናይትድ ደጋፊ ብዙ ሰው እንደ ሜሲ ምናምን፣ እኔ ግን በቃ just ከምንም የበለጠ እንደ ዩናይትድ ደጋፊነቱ ነው ማየው። በቃ just የክለቡን ጥቅም ከማየት አንጻር ነው ሀሳብ የሚሰጠው ብዬ አምናለሁ። ስለዛ ከኛ ጋር ቁጭ ብሎ እዚች ጋር ሚዛናዊ በሆን መንገድ ሲቲዎችን ትንሽ ወጋ ምናምን ቢያደርጋቸውም ማድረጉን ቀጠል ችግር የለውም። ደርቢ ነው።
ግድ ነው። ባይኖሩም እዚህ ጋር ግድ ነው።
ሚዛናዊ ሆኖ ሊከሰት የሚችለውን ነገር ከኛ ጋር አብሮ መተንተን ያቅቷል ብዬ አልገምትም። ስለዛ
እንደ መግቢያ እንግዲህ መንደርደሪያ እንዲሆነ አዲሱ የፕሪሚየር ሊግ season ያው እንደተመለከትነው የመጀመሪያ ሶስት ጨዋታዎች የተደረጉበት ነው። በመጀመሪያዎቹ ሶስት ጨዋታዎች ሁለቱ ቡድኖች ያላቸውን አቋም በተወሰነ መልኩም ቢሆን ምልክቶችን የሚያየንበት ነው። ያው ማንቸስተር ዩናይትድ ከአርሰናል ጋር በመጀመሪያ ሳምንት ጨዋታ በጨዋታው ላይ የተሻለ እንቅስቃሴ አሳይቶ ነገር ግን ነጥቡን ደግሞ ይዞ መውጣት የቻለው ሶስቱን ነጥብ አርሰናል ነበረ እንደሚታወቀው ኦልድ ትራፎርድ ላይ። በቀጣይ ጨዋታ ከፉልሃም ጋር አቻ፣ ያው አልተጠበቀም። እሱን ጨዋታ ያሸንፋል ተብሎ ነበር በስፋት ሲጠበቅ የነበረው፣ አቻ ተለያየ። ሶስተኛው ጨዋታ ላይ ተቸግሮም ቢሆን ከታች ባደገው በርንሌ ጋር ባደረጋችሁ ጨዋታ ያው 3-2 አሸንፋችሁ የመጀመሪያውን ሶስት ነጥብ አሳክታችኋል። በተቃራኒው ማንቸስተር ሲቲን ከተመለከትን ደግሞ በመጀመሪያ ሳምንት ጨዋታ በርካቶች "ኦ ሲቲ is back" ያስባለ የሚመስል ብቃት በአዳዲሶቹ ፈራሚዎች በተለይ በቲያኒ ራይንደርስ ድንቅ ብቃት ታግዞ 4-0 ጨዋታውን ወልቭስን ያሸነፈበት ጨዋታ ነበር መክፈቻው ጨዋታ ላይ እንደተመለከትነው። በሁለተኛው ሳምንት ደግሞ ባልተጠበቀ ሁኔታ ደግሞ፣ ያው ማለት ባልተጠበቀ ማለት ይከብዳል። ያው ቶተናም ባለፉት ዓመታት የፔፕ ጋርዲዮላን ማንቸስተር ሲቲ ሲፈትን ተመልክተናል። ነገር ግን ይሸነፋል ብሎ ብዙ ሰው አልጠበቀም፣ በተለይ ኤቲሃድ ላይ እንደመደረጉ ጨዋታው እና እሱን ደግሞ 2-0 በሆነ ውጤት ተሸንፎ ሶስተኛውን ጨዋታ ያው comeback ያደርጋል፣ መልሶ ይነሳል ተብሎ ሲጠበቅ ደግሞ በብራይተን
Comeback ተደረገበት።
ሽንፈት አጋጠመው እና ማንቸስተር ሲቲ በጣም መጥፎ የሚባል ጅማሬ ነው እንግዲህ በዘንድሮ ፕሪሚየር ሊግ የተመለከትነው። ዩናይትድ ጋር ያው የመጀመሪያዎቹ ሁለት ጨዋታዎች መጥፎ ቢሆኑም at least ግን አራት ነጥብ ይዞ season ኡን ጀምሯል እና
ከሲቲ በላይ ነው አይደል ዩናይትድ አሁን?
ከሲቲ በላይ ነው።
እንበልጣ ወደ እናንተ እየመጣ
I think ዩናይትድ ስምንተኛ ነው ዘጠነኛ ያለው።
ስምንት ዘጠኝ ነገር
So ምን እንጠብቅ? ዮርዳ፣ ከአንተ ልጀምርና እንደ እንግዳ የፊታችን እሁድ የሚደረገውን የማንቹሪያን ደርቢ ምን እንጠብቅ?
እንግዲህ አሁን ዩናይትድ እና ሲቲ ባለፉት አመታት አንድ ደስ የሚለኝ ነገር እንደ ዩናይትድ ደጋፊ ሲቲ በቃ golden የሚባለው era ው ላይ ባለበት ሰዓት፣ ዩናይትድ በጣም መጥፎ በሆነበት ሰዓት ያን ያህል አስቀያሚ head to head እንትን የለንም። ብንሸነፍም ስድስት ጎል ምናምን ገብቶብን ያውቃል፣ ግን still እናሸንፋቸው ነበረ transition እየተጫወትን ምናምን ነገር እና ያን ያህል መጥፎ head to head ልዩነት የለንም። የተወሰነ ቢበልጡ እናሸንፋቸው አቻ የምንወጣ ነበረ ምናምን ነገር እና
እዚሁ ላይ ለመጥቀስ ባለፉት 10 ጨዋታዎች ማንቸስተር ሲቲ አምስቱን አሸንፏል፣ ዩናይትድ ሶስቱን አሸንፏል፣ በሁለቱ አቻ ተለያይተዋል።
ይሄ አሁን በጣም አሪፍ ለዩናይትድ ጥሩ stat ነው። ምክንያቱም ሲቲ በጣም golden የሚባለው ወቅት ላይ ነው። ዩናይትድ ደግሞ በጣም አስቀያሚ የሚባለው ወቅት ላይ ነው። ያለፉት አምስት 10 ጨዋታዎች ደግሞ ካልን ዩናይትድ በጣም worst የሚባል season ላይ እያሳለፈ ያለበት time ነው እና ምንድነው ዩናይትድ ሲቲ still ይሄ transition ኦች ምናምን ይከብዱት ነበረ። የደርቢ ደግሞ ጨዋታ ሲሆን ደግሞ ዩናይትድም የሆነ አይነት pressure ይዞ ይመጣ ነበር። አምናም ስናሸንፋቸው like እየተመራን ሲሆን ምናምን more አሪፍ እየሆነ ነበረ፣ የተሻለ pressure እናሳድርባቸው ነበረ ምናምን። ይሄኛው ግን ትንሽ ለየት የሚል ጨዋታ ይመስለኛል ከተለምዶ። ሲቲ ደከም ብሏል at some point፣ ዩናይትድ ደግሞ የ transition ወይም counter attack ምናምን ከመጫወት ይልቅ ጠባብ space ላይ በደንብ መጫወት የሚችሉ፣ እንትን ማድረግ የሚችሉ፣ ደጋግመው በክፍት ጨዋታ chance ኦችን መፍጠር የሚችል ቡድን፣ ኳስን መያዝ ካለበት እያዘ በደንብ የሚጫወት ቡድን ነው ብዬ አስባለሁ የኛው ቡድን። እና ሲቲ ደግሞ ትንሽ ደከም ብሏል በአንጻራዊነት። በዚህ የምናሸንፋቸው ይመስለኛል። ስናሸንፋቸው ግን በሁሉ ነገር በልጠን የምናሸንፋቸው።
Last minute comeback ምናምን ነገር አድርጋችሁ ምናምን ሳይሆን በልጣችኋቸው።
በልጠናቸው የምናሸንፍ፣ last minute comeback ሊኖረው ይችላል። ምናልባት እና አማድ ዲያሎ ምናምን ቀይረን አስገብተን more pressure የምናሳድር።
የምታስበው?
ያው ዳሎ የለም። ዳሎ ስለሌለ አማድን ቅድሚያ ሊያስገባው ይችላል። አማድን ቅድሚያ ሊያስገባው ስለሚችል እንደዚህ አይነት ነገር አይሆንም።
ማዝራዊን እዛ ጋር ካልተጠቀመ በስተቀር።
እንደዛ ነው ሊያደርግ የሚችለው። ግን ደግሞ ማዝራዊ አሁን ላይ fit ሆኗል። ባለፈም ተቀይሮ ሁለት ጊዜ ምናምን ስለገባ ማዝራዊ የሚጠቀም እኔም ያው ይሄ የኔ ፍላጎት ነው።
ያንተ ፍላጎት ምንድን ነው?
ማዝራዊን አስገብቶ አማድን በደንብ በቃ ቀይሮ ቢያስገባው ምናምን ይሻላል ላለው።
ቀይሮ ቢያስገባው።
ከዛ ባለፈ ማውንትንም ቢጠቀመው።
ቤቱ ጋር ባለፈው right wing back በዶርጉ ቦታ ነበር እያጫወተ የነበረው።
አይ፣ 9 ቁጥርም አድርጎ like እንደ false nine ቢጫወት።
አርሰናል ጨዋታ ላይ እንደገባው።
ለምን ብትለኝ አሁን ላይ ሲቲ ከቶተንሃምም ጋር ካየ ሲበለጥ የነበረው ፕረስ ሲደረግ ነበር። ፕረስ ደግሞ ስታደርግ እንደ ማውንት አይነት ተጫዋች በጣም ትልቅ effective ነው እና ማውንትን አስገብቶ ሲቲዎችን በደንብ ጫን ብንል በደንብ ስህተት እንዲሰሩ እናደርጋቸዋለን።
ታዲያ ቤንጃሚን ሼሽኮ እንዴት ይሆናል?
ቤንጃሚን ሼሽኮ ያው ተቀይሮ ይግባ፣ መጫወት አለበት። ግን አሁን ሲቲን ካየኑ ባለፉት ሁለት ጨዋታዎች የተሸነፈባቸውን በተለይ ቶተንሃሙን ደግሞ ካየኑ ፕረስ ሲደረግ በጣም ልጆቹ አቅም የላቸውም እንደ በፊቱ። ፔፕ አልተቀየረም፣ ግን ልጆቹ አቅም የላቸውም፣ ሲሳሳቱ ነበረ። ኳስ መስርተው ለመውጣት ሲቸገሩ ነው። ሲቲ ደግሞ ኳስ መስርቶ ካልወጣ በቀር ይሄ winger ኦቹ ነው እኛ ላይ አደጋ የሚፈጥሩብን። ሃላንድ እንደ እንትን ነው የሚሆነው፣ space ኦችን ነው የሚፈጥረው። ካየ ከዩናይትድ ጋር ብዙ ጊዜ ወደኋላ እየመጣ space ኦችን ይፈጥራል። Winger ኦቻቸው ነው invert እያደረጉ ችግር የሚፈጥሩብን ማለት ነው። እና ግን still ያም የሆነው ከበረኛ ጀምሮ በነፃነት መስርተው ሲወጡ ነው ሁልጊዜም። እና ያንን በደንብ ፕረስ ብናደርግ እነ ማውንት ተጠቅመን፣ እንትናም አሪፍ ነው፣ ሴሽኮም አሪፍ ነው፣ ግን እንደ ማውንት
ኩኛ ጉዳት አጋጥሞታል። By the way maybe ሜሰን ማውንት አንተ እንዳልከው በቋሚነት ሊገባ የሚችልበት እድል ሰፊ ነው። ግን ደግሞ training እያደረገ ነው፣ ሊመለስ ይችላል።
ኩኛ ያን ነው አሁን እሱ አከራካሪ ስለሆነ ላይሰለፍ
ከሌለ attack ኣቸው ምን ቢመስል አሪፍ ነው ብለህ ታስባለህ?
ሜሰን ማውንትን እዛ ጋር ቢጠቀም።
በኩኛ ቦታ።
Still ብሩኖ ኩኛ ማይሰለፍ ከሆነ ለብሩኖ ፈርናንዴስ እዛ ቦታ ላይ freedom ነው ሊሰጠው የሚገባው።
በኩኛ ቦታ አድርጎ ሜሰን ማውንትን ቅድም እንዳልከው false nine አድርጎ midfield ኡን ሜኑና ካሰሚሮ ቢያደርገው አይሻልም?
በቀኝ በኩል እምቤሞ።
እምቤሞ
ሆኖ ማለት midfield ኡን 6 ቁጥሮች።
ከዛ ማዝራዊን ቢያስጀምር፣ ጨዋታውን አይቶ pressure መጨመር ካለበት አማድን ቀይሮ ቢያስገባ።
መሆንም ያለበት ለእኔ ባለፈውም ከጎስት ጋር የሆነ episode ላይ ሳነሳው ነበረ። ለእኔ አማድ wing back አይደለም፣ በፍጹም wing back አይደለም። ያው ሲቸግር more የማጥቃት እንቅስቃሴውም ጥሩ ስለሆነ፣ ያው የክንፍ ተጫዋች እንደመሆኑም ጠርዙን ይዞ ታኮ መጫወት ይችላል።
ነጣቂ ስለሆነ ሰው I think ሸውዶታል። እንደ defensive እንትኑ አሪፍ እንደሆነ አስቦታል። ነጣቂ ስለሆነ ግን ነጣቂ ነው። ኳስ የተቀማውን ኳስ ተመልሶ መጥቶ ያስጥላል ምናምን፣ ግን still ተከላካይ ማዝራዊ ተከላካይ ስለሆነ እሱ ቢያስገባና ከፊት እነ ምቤሞ አሉ፣ ጥንቃቄ የሚፈልግም ጨዋታ ስለሆነ።
የማዝራዊን የማጥቃት ድክመት በነ ምቤሞ ቢደግፈው የተሻለ ነው ብዬ ነው
እስቲ ዮርዳ፣ እንትን ዩናይትድ ሊሸነፍ የሚችልበት መንገድ እንዴት ነው? እስቲ ወይ ከሲቲ ጥንካሬ ነው ወይስ ከዩናይትድ ድክመት ነው ሊሸነፉ?
ቆይ ወደ እሱ እንመጣለን። ቀድመን ማንሳት ያለብን ዩናይትድን ካየን ደግሞ ወደ ሲቲ ብንሄድ፣ ሲቲን እስቲ ጎስት አንተም ሀሳብ ስጥበትና ጅማሬው በጣም አስከፊ የሚባል ጅማሬ ነው።
ሲቲ እኔ እንዲህ ተናግሬ ነበረ። ብዙ ሰው አላመነኝም ነበር እንጂ ያው ተናግሬ ነበር። እኔ ከ rivalry ስሜት ወይ ደግሞ ከጥላቻ ወይ ከመቋጠር ምናምን ሳይሆን ሲጀመር 10 game ሳታይ መቋጠር ራሱ ዝም ብሎ ማባከን፣ ጨጓራም ማባከን። 10 game አይተህ ለመቋጠር worthy የሆነው ቡድን ላይ ነው መቋጠር ያለብህ እንጂ 19 ቡድን ላይ ልቋጥር
አዝማሚያውን አይተህ
ማን አቅም አለው፣ ማን የኔን ቡድን የበለጠ ሩቅ ደረጃ ድረስ ሊወስድ ይችላል ምናምን የሚለውን ነገር አይተህ ነው እንትን የምትለው። እና አንዳንዴ የእግር ኳስ quality ተሸንፈህ ብቃትን ማየት፣ አሸንፈህ ድክመትን ማየት ይጠይቃል። እና እኔ በውልቭዙ ጨዋታ በሲቲ ከመደመም የበለጠ በውልቭዝ ነው የተበሳጨሁት። ገባህ አይደለ? በጣም ደካማ እንደሆነ እና ምንም ነገር ማድረግ እንዳልቻለ ነው ያሳየኝ። በአንጻር ደግሞ ቸልሲ ከፓላስ ጋር አቻ ወጥቶ 0-0 ወጥቶ ቸልሲ ጥንካሬ ታየኝ። ትዝ የሚላችሁ ከሆነ ኡናይ ኤምሪ መተው ወዲያውኑ ቪላን ከ relegation ቦታ ከፍ ካሩት በኋላ አዲስ season ሲጀመር የመጀመሪያ ጨዋታቸውን በኒውካስል ነበር 4-1 ነው 3-1 ነው በኃይለኛው የተጠፈጠፉት እና የዛኔ ሰር አሌክስ ፈርጉሰን መጥተው ነበረ podium ላይ። በጣም እኔ ያስደመመኝ አስቶን ቪላ ነበር። ተሸንፈው በኃይለኛው በሰፊ ምን እያሉ እንደነበረ ያው season ኡ መጨረሻ ላይ አየን። ምክንያቱም ቻምፒየንስ ሊግ football አገኘ አስቶን ቪላ ማለት ነው። እና እኔ የሲቲ ድክመት ዋና የሚታየኝ አሁን ሮድሪ እና ራይንደርስ በትክክል ከተጠቀሟቸው ዩናይትድ ላይ damage መፍጠር ይችላሉ ብዬ ገምታለሁ። ምክንያቱም just
ትልቁ አሪፍ ዜና ለሲቲዎች እሱ ነው።
የ midfield ብልጫቸውን ስለ በጣም perfect midfield ስለሆነ ሳይሆን የዩናይትድ midfield ም ትንሽ ድክመት ስላለው midfield ላይ ብልጫ ሊሰጣቸው ብዬ ይችላል።
መሀል ሜዳው ላይ እንበለጣለን፣ ምንም ጥያቄ ነው።
ስለዛ የሆነ cautious ሆኖ በ fast counter በቃ ድክመቱ ነው፣ የሲቲም ድክመት ነው። በቃ just አንተ የአንተን ጥንካሬ ብቻ ሳይሆን የሲቲንም ድክመት exploit ማድረግ አለበት ሩበን አሞሪም ብዬ ገምታለሁ። ግን ሲቲ game ኡን ደግሞ ሊያሸንፍ የሚችልበት መንገድ ነው የሚታየኝ የዩናይትድን ስህተት force out ማድረግ፣ right አለ አይደለ? አሁን በጣም የፔፕ ሁሌ የሚቸገረው ነገር ያለ የፔፕ system ያለ ኳሱ አይሰራም። ኳሱ ያስፈልጋል የፔፕ system ለመስራት። እና አሁን እዚህ ጋር ሌሎች ቡድኖች፣ mid table ቡድኖች ዩናይትድን ዋጋ የሚያስከፍሉበት መንገድ
ከኳስ ውጭ ያለው
ፔፕ ግን ይህን ነገር መጠቀም ላይችል ይችላል ብዬ ገምታለሁ። ከቻለ በጣም አሪፍ። ምክንያቱም አለ አይደለ ዩናይትድ ኳሱን አልፈልገውም፣ sit back አድርጌ ረጋ ብዬ fast break በማድረግ ነው ለመምታት ማስበው። ይሄ እኮ ሙሉ ለሙሉ የአሞሪም በሱ system በኩል ይሄን ነገር ሊጫወት ይችላል እንጂ የአሞሪም system አይደለም። የአሞሪም system more possession የያዘ ነው። ግን possession ሲይዝ ደግሞ አሞሪም ራሱ ካየ 5 ደቂቃ የ last season ሲላቱ 5 ደቂቃ training ላይ ጎል ገባና ተናዶ ትቷቸው ሄደ ምናምን የሚባለው ነገር ይሄ የሚያሳየው ምንድን ነው? ያልጠበቀውን ስህተት ይሰሩበታል። You understand? ያልጠበቀውን ስህተት በቃ በፍጹም ይከሰታል ብሎ ያልጠበቀውን ስህተት just እሱ ይህንን ፎርሙላ ተከተል እያለ እያለ ያንን ፎርሙላ ለመከተል ተጫዋቹ በሱ ቤት እየሞከረ ያልሆነ ስህተት ውስጥ ይገባል እና ይሄ ደግሞ ዋጋ ያስከፍላቸዋል። ይሄን ለማድረግ ደግሞ ኳሱን ሰጥተህ ስህተት ልትሰራ የምትችለው እኮ አንተ build up ለማድረግ እየሞከርክ ወይ ደግሞ እየተከላከልክ እያለ ሀቅ ለመናገር ግን የዩናይትድ defense ያን ያህል bad ነው ብዬ አላስብም። ከእንደገና ደግሞ ሰብሰብ ስትል ስድስት ቁጥሮችህ cover የሚያደርጉበት area ያንስላቸዋል። ገባህ አይደለ? ስለዛ መወጣት ሊችሉ ይችላሉ። ግን በቃ አለ እዛም እዚህም እዛም እዚህም fast break ምናምን የሆነ አይነት game ከሆነ ግን ስህተት ለመስራት እና ለመዳከም ከ area cover ለማድረግ ምናምን ሊቸግራቸው ይችላል። ሲቲ በጣም strategic እና በጣም careful careful የሆነ game መጫወት ነው ያለበት ዩናይትድን ስህተት እንዲሰራ ለማድረግ። ስለማይሰራ ስለሳ ይሰራል፣ ያስከፍለዋል አያስከፍለውም ነው። ስህተት በጣም የሚሰራበት ቡድን ነው። ዮርዳም እዚህ ጋር ይቃወማል ብዬ አልገምትም። ግን ሲቲ የዩናይትድን ስህተቶች exploit የማድረግ አቅም ያለው ቡድን ነው ወይ ወይ ደግሞ style ኡ እንደዛ አይነት ነው ወይ ብለህ ስታየው ግን አይመስለኝም። ስለ በቃ game ኡ የሆነ ሰዓት ላይ በቃ የሆነ ተመጣጥኖ ወይ አንድ እኩል ሆነው ምናምን ነገር እስከ 70 ደቂቃ ድረስ ምናምን ሄዶ ለማሸነፍ push ላርግ ብሎ ከተነሳ ከሲቲ ይልቅ ዩናይትድ ነው አቅሙ ያለው። You understand what I mean, right? መጀመሪያ ከነበረ formation ደፈር ደፈር ያሉ ተጫዋቾች ምናምን ነገር የበለጠ counter attack ላይ ሊጠብሱ የሚችሉ ምናምን ምናምን ተጫዋቾችን አስገብቶ game ኡን የመቀየር እድል አለ። ሲቲ ግን game ኡ ሲጀመር ጀምሮ ዩናይትድን የሚሰራውን ስህተቶች የማስከፈል አቅም እንደሌለ ካሳየ በኋላ ምንም መፍጠር የሚችለው ነገር አለ ብዬ አልገምትም። You understand? Just ከአጨዋወቱ አንጻር ማለት ስለዛ ሲቲ ዩናይትድን የሚያስከፍለው ከሆነ first half ውስጥ እናያለን። First half ሊያገባበትም ይችላል። By the way በቃ first half ሊያገባበትም ይችላል። ግን አንድ ጎል ገባ ማለት game ኡ over ነው ብዬ Especially ደግሞ የሲቲ defense አስተማማኝ
ማለት አይደለም። የዳሎን ጉዳት፣ የዲዮጎ ዳሎ ጉዳት በርካቶች እንደ ጥሩ ዜናም አይተውታል። የዩናይትድ ደጋፊዎችም ሆነው ማለት ነው። ምክንያቱ በጣም ሲያቃጥል ነበር ለረጅም ጊዜ። Plus ደግሞ በተለይ በተለይ ለዚህኛው system እንዲያውም እኮ የምታስታውሱ ከሆነ በቴንሃግ ጊዜ ከዛም በፊት በጣም ጥሩ ሲንቀሳቀስ ነበር ከሆዜ ሞሪኒዮ ቡድን ጀምሮ ማለት ነው። More of እንደ full back ቅድም ማዝራዊን ስናነሳው እንዳለው አይነት ነገር ነው ዳሎ አሁን ከብዶታል በጣም በቃ ለአሞሪም system ጭራሽ ነው ያልሆነው።
ኃላፊነቱ ሲቀየር ነው።
እኔ ቴንሃግም ሰዓት ላይ ቢሆን ያው ለ counter attack ስለሚሆን ልጁ ምናምን like ይሸውድሃል እንጂ እኔ moment ኦች ይሸውዱታል። ሰው የሆነ ወይ የሚገርም tackle ይገባል ወይ የሆነ dribble አድርጎ የሆነ chance ይፈጥረና ያቺ moment 90 ደቂቃ ያለውን off the ball movement ኡን ምናምን። እኔ አሁን ዳሎት የምወደው ተጫዋች ነው። ስለ አቅሙን አይሰስትም። አቅሙን አውጥቶ በደንብ ግን በቃ ያለው አቅም በቃ እዚህ ድረስ ነው፣ ብቁ አይደለም ነው ልጁ። እና ግን በመጎዳቱ የተደሰተው ሰው ጤነኛም አይመስለኝም። Like አሁን የሆነ ተጫዋች ብቁ አይደለም እኮ ስትል ይተካ በተሻለ ተጫዋች ነው እንጂ በሌለ squad depth ተጎድቶ ከዛስ አሁን ያው እሱ አለመኖሩ ገብቷል። እዛ ጋ at least እስኪ ማዝራዊን ይጠቀማል ምናምን ነገር። ከዛ ውጭ ግን እንዴት በሌለ squad depth ተጎዳ?
ማዝራዊ እኔ እንዲያውም አሁን የሌኒ ዮሮ የሚጫወትበት ቦታ ላይ ብዙ ጊዜ ልክ በተለይ አሞሪም ከመጣ ጊዜ ጀምሮ ትዝ የሚል ከሆነ የመጀመሪያዎቹ ጨዋታዎች በጣም ጥሩ ነበረ እዛ ቦታ ላይ ሲጫወትና
ዮሮን ይሻላል እዛ ቦታ።
ዮሮ ትክክለኛ
እኔ አሁን በሌኒ ዮሮ ይተካ እያልኩኝ አይደለም። ሌኒ ዮሮማ በጣም ከአሁን እኮ ወሳኝ ተጫዋች ሆኗል የቡድኑ፣ በጣም የሚገርም ከእድሜው በላይ ነው by the way። እና እኔ አሁን ማዝራዊ እሱን ይተካ እያልኩ አይደለም። ማዝራዊ እዛ ቦታ ላይ ሲጫወት ነው የተሻለ ብቃቱን በአሞሪም system ስር ያሳየን እንጂ wing back በፍጹም ሊሆን አይችልም። ማዝራዊም ቢሆን ልክ እንደ ዲዮጎ የለውም፣ pace ኡም የለውም።
Pace ኡም የለውም።
ከኳስ ጋር አሪፍ ነው። ከኳስ ጋር አሪፍ ስለሆነ ምናምን ነገር የተወሰነ ይሸውድሃል still። አማድም ኳስ ነጣቂ ስለሆነ like defensive side ኡ ምናምን አሪፍ የሆነ ምናምን ይመስልሃል፣ ግን still ያው እዛ ቦታ ላይ በትክክል መተካት አለበት። ዳሎት ነው እንጂ ብቁ አይደለም ነው እንጂ ጭራሽ እሱ ተጎዳ ብለህ መደሰት።
ስለዚህ ለዚህኛው ጨዋታ ማዝራዊ እናስገብቶ እንዳልከው
ማዝራዊ ይሻላል። At least defensive ተቀራራቢ ናቸው።
ገና ሲጀምር፣ game ኡ ሲጀምር ደፋር ሆኖ ቢገባ ባይ ነኝ፣ አማድን አስገብቶት።
እኔ ደግሞ እንደዛ አልልም። ለምን ብትለኝ አሁን ዩናይትድ ብዙ ጊዜ ሲቲ ላይ comeback የሚያደርግባቸውን ካየህ ጎል ቀድመው አግብተውብን ምናምን እንጂ ቀድመን ጎል ካገባን pressure ያሳድራሉ፣ ወደድንም ጠላን። ዩናይትድ ደግሞ pressure ጭራሽ አይቋቋም። ትንሽ ሁለት ሶስት moment ኦች ፍርክስክሱን ያወጡታል ቡድኑ ማለት ነው። እና ከዛ ይልቅ እኔ እንደውም አሰልቺ ጨዋታ ሆኖ የሆነ ሰዓት የሆነ ጎል ብናገባ ባይ ነኝ። አለዛ ደግሞ completely ብናናጋቸው ብንበልጣቸው፣ መሀል ሜዳ ላይ ደግሞ ላይበልጡን አይችሉም። መሀል ሜዳ ላይ ላይበልጡን አይችሉም። Plus ደግሞ ዳሎ የለም። በ wing በኩል የመጠቃት chance ኣቸው በጣም ሰፊ፣ የሚያጠቁን ደግሞ በ wing በኩል ነው invert
ግን የእነሱ winger ኦች ያን ያህል potent አይደሉም።
እስኪ እሱ በቃ አሁን የዩናይትድ ትልቁ እንትን እኮ ያ ነው። አሁን እኮ ተጫዋቾቹ አሁን ላይ አቅም የላቸውም፣ አቅም የለ ፕሬስ ሲደረጉም እኮ በደንብ ስህተት እየሰሩ ነበር። ስለዚህ አሁን ሲቲ ጥሩ ላይ አይደለም። ሲቲ ጥሩ ላይ ስላልሆነ ዩናይትድ chance ኦች አሉት። Still ግን ትልቅ ጨዋታ ስለሆነ እነሱም የቻሉትን እኛም የቻልነው ለማድረግ ስለሆነ የምንገባው ካሉ ጉዳቶች አንጻር ነው። የዳሎ መጎዳት ዞሮ ዞሮ ጉዳት አለው። ከዛ ባለፈ ግን midfield ላይ ያለምንም ጥርጥር እንበለጣለን።
እኮ አሁን ወደ እሱ ልመጣልህ ነበር ይወርዳ። የቲያኒ ራይንደርስ እና የሮድሪ ጥምረት probably ማለት ነው አማካይ ላይ መመልከታችን የሚቀር አይመስለኝም። በእርግጠኝነት አሁን ብሩኖን እዛ ቦታ ላይ የሚያሰልፈው አይመስልህም? ከካዚሜሮ ጋር ወይም ከኡጋርቴ ጋር ከሁለት አንዳቸው ጋር አድርጎ።
እስኪ የኩኛ እንትን ዜና እሱ ነው በሂደት ነው የምናውቀው። ኩኛ ይሰለፋል አይሰለፍም?
አይ፣ ኩኛ ባይሰለፍም አሁን ቅድም ያልከው ሜሰን ማውንት ቢሰለፍ ብለህ ነበራ። ሜሰን ማውንት እና ምቡዌሞን የሚያጣምር ከሆነ ወይም ደግሞ ሜሰን ማውንትን እንደ ሀሰተኛ 9 ቁጥር የሚጠቀም ከሆነ እና አማድን እዛ ቦታ ላይ የሚያደርገው ከሆነ በእርግጠኝነት ብሩኖ ፈርናንዴዝን አማካይ ስፍራ ላይ 8 ቁጥር ቦታ ላይ የሚያሰልፉ ይመስለኛል።
Probably ብሩኖ 8 ቁጥር ነው ሊጫወት የሚችለው፣ ኩኛም ያው ተመልሷል ስለተባለ። ግን ደግሞ እንዳልኩ ከአሁን ቅድም የቅድም እንትኑ የኔ ፍላጎት ነው፣ like ሜሰን ማውንትን ቢጠቀም ያልኩትኝ ፕሬስ ከማድረግ አንጻር like እንደ false nine ቢጠቀመው፣ እንደ false nine የሚጠቀመው ከሆነ ኩኛ ካለ probably 8 ቁጥር ነው የሚሆነው። ግን ኩኛ ከሌለ ደግሞ ልክ አሁን ባለፈው ኩኛ ተቀይሮ ከወጣ በኋላ ካየኸው more tactically ም freedom አግኝቶ ነበር። ወደፊት ጠጋ ብሎ እየተጫወተ ነበረ ብሩኖ። ከዛ ውጭ ወደኋላ ሳብ አድርገህ 8 ቁጥር ያጫውተዋል። ምንም ጥርጥር የለውም። እንደዛ ነው የሚያጫውተው።
ግን እኮ አሞሪም system እኮ 8 ቁጥር የለው። ብሩኖ ትክክለኛ 8 ቁጥር ነው። 10 ቁጥር ብቻ አይደለም፣ ብሩኖ 8 ቁጥር ነው። ግን
More እንደ pivot፣ ሁለት pivot አድርጎ ነው የሚጠቀመው፣ ስድስት ቁጥሮች አይነት ነገር።
ሁለት ስድስት ቁጥሮች ነው የሚጠቀመው። ሁለት ስድስት ቁጥሮች እና ሁለት 10 ቁጥሮች ነው የሚጠቀመው። እና አንተ እንዳጨዋወትህ ማለት ነው ከሁለቱ መሀል ላይ የሆንክ midfielder ከሆንክ እንደነ ብሩኖ፣ አሁን ብሩኖ ወደ 10 ጠጋ ሚል 8 ቁጥር ነው።
ይቀያየራሉ።
ሜኑ ደግሞ ወደ 6 ቁጥር ጠጋ ሚል 8 ቁጥር። ዞሮ ዞሮ ሁለቱም ግን 8 ቁጥሮች ናቸው። ለዛ ነው ከ system ኡ እየወጡ ያሉት። እሱ የሚፈልገው ደግሞ straight number 10 or straight number 6 ነው የሚፈልገው። እና ልክ ይሄ ነው ከ system ኡ ውጭ ያደረጋቸው ቢዳማ። ከእንደገና ደግሞ ብሩኖ I think better የሚሆነው ለጎል ጠጋ ቢል ነው።
ለዛ ነው እኮ አሁን ብሩኖ 10 ቁጥር ነው የምንለው የሚባለውም ለዛ ነው። ብሩኖ አንደኛ tactically በጣም freedom ይፈልጋል እዛ ቦታ ላይ እንደፈለገ እንዲጫወት። እንደዛ የሚጫወቱት 10 ቁጥሮች ናቸው።
መታሰር አይችልም።
መታሰር አይችልም።
እንዲያውም ድክመቱ የሚባለው እኮ ብሩኖ አንዳንዴ በቴንሃግ ቡድን ውስጥም ከዛም በፊት በነበረው ጥሎ ይሄዳል። አንድ ቦታ ላይ ልታስቀምጠው አትችልም።
ተወጣ ምናምን
በቃ like በስሜት ነው የሚጫወተው።
እዛ አካባቢ ደግሞ ከእሱ ኋላ ደግሞ ካዝሜሮን ለ experience ኡ ብለህ ደግሞ ስታጫውት ካዝሜሮ experience ኡ አለ፣ ግን ከኋላ የመጣ ተጫዋች አልፎት ልክ ብሩኖ ላይ እንደሆነ ሁሉ ካዝሜሮም ያንን ስራ ይሰራል።
60 ደቂቃ ከ60 ደቂቃ በላይም ብዙ አታቆየው።
መሮጥ አይችልም። ብታቆየውም ደግሞ ሩጫዎችን አይሮጥም Still ማለት ነው።
አይችልም።
ሜኑን ብታደርገው ሜኑም እንደ 6 ቁጥር አሪፍ ተጫውቷል እኮ፣ ግን ያው transition እንጫወት ስለነበረ እንጂ ፈጣን አይደለም። እሱም ቢሆን የሆነ ደጀን መሆን አይችልም። ኡጋርቴ የመጣው አንድ ለሱ ነበር። ሜኑ ኳሰኛ ነው። ኡጋርቴ ደግሞ በደንብ destroy ያደርጋል በሚል ነበር የመጣው። ኡጋርቴ ደግሞ ጭራሽ እንትን እያደረገ መጣ፣ flop እያደረገ።
እሱ ልጅ
ኡጋርቴ እኔ በጣም እኔ
Confidence ኡን
Confidence ብቻ
confidence ብቻ አይመስለኝም። ከ system ኡ ጋር ራሱ ምንም በቃ አዲስ ነው ይመስለው። ለሩበን አሞሪም system የተጫወተ አይመስልም።
ግን በቃ እኔ የተረዳሁት ምንድን ነው፣ እዛ ፖርቹጋል ውስጥ የሚያስፈልግህ speed እና እንግሊዝ ፕሪሚየር ሊግ ውስጥ የሚያስፈልግህ speed የተለያየ ነው። በቃ እንድል ነው። ምክንያቱም አለ አይደለ ሲጀመር አሁን በጣም intensity ያለበት ሊግ ነው። ጉዳት የሚበዛው ለዛ ነው እኛ ጋር ማለት ነው። እና አንተ system ኡን ታውቀዋለህ። የአሞሪም ተጫዋች ነበርክ። ስፖርቲንግ ምርጥ destroyer ኡ ነበርክ። ገባህ አይደለ? እድሜ አልሄደም እንደነ እንትና። ሊለወጥ የሚችለው confidence ብቻ ሳይሆን confidence እኮ የምትለው ኳስ ሰጥቶት ለማቀበል ሲሞክር ሲያበላሽ ይሄ confidence ሊሆን ይችላል።
እንደዛ ነው እያበላሽ ያለው እኮ።
እሺ እንትን የሚለውስ ሰው የሚያባረውስ መንገድ ለማስጣል ሲሞክር የሚሰራውስ foul everything off ሆኗል እኮ።
ሊጉ ከብዶታል።
Timing ምናምን completely off ነው።
ከሊጉ Pace ጋር መሄድ አልቻለም።
ከእንደገና ደግሞ timing ብቻ ነው። ለምሳሌ last season ሪካርዶ ካላፊዮሪ እንዳጋጠመው፣ ዘንድሮ ፍሎሪያን ቨርትስ እንዳጋጠመው የሊጉ physicality ን እስኪላመድ ነው እንዳትል ደግሞ አለፈ እኮ፣ 2 ዓመት እኮ ነው። You understand? ስለ በቃ just maybe ለፕሪሚየር ሊጉ በቃ የማይመጥን አይነት ሰው ምናምን ነገር የሆነ ገባህ አይደለ? Maybe even mid table ሄዶ ራሱ ዋጋ ሊያስከፍላቸው የሚችል አይነት ድክመቶች ነው እያየሁበት ያለሁት።
ሌላ ማየት ያለብን እዚህ ጨዋታ ላይ ብዬ የማስበው በሁለቱም ቡድኖች በኩል ግብ ጠባቂ ስፍራ ላይ ካየኸው በማንቸስተር ሲቲ በኩል ለረጅም ጊዜ ያገለገላቸው የስኬቱ ዋነኛው ቁልፍ የነበረው ግብ ጠባቂው ኤደርሰን እንግዲህ ተሰናብቷል። በዶናሩማ ተተክቷል። ያው ጄምስ ትራፎርድ መምጣቱም እንዳለ እንደተጠበቀ ሆኖ በዩናይትድ በኩል ደግሞ ያው በአቋሙ በጣም ብዙ ሲታማ የነበረው ዩናይትድን ብዙ ውጤት እንዲያጣ ካደረጉት ዋነኛ ምክንያቶች አንዱ የሆነው ግብ ጠባቂ አንድሬ ኦናና ለቋል እና አዎ አሁን በሁለቱም ቲሞች በኩል common ያለው ነገር ግብ ጠባቂው ቦታ ላይ ነው።
ኦናና
ሁለቱም ወሳኝ የሚባሉ ወይ ደግሞ ዋና ግብ ጠባቂዎቻቸውን ላለፉት ዓመታት ያገለገሏቸውን ሸኝተዋል። So በዚህ ጨዋታ ላይ ያው ጄምስ ትራፎርድ የመጀመሪያዎቹንም ጨዋታ ሲሰለፍ ነበር በሲቲ በኩል። በዩናይትድ በኩል ግን አዲስ ግብ ጠባቂ አለ። ምንም ገና የመጀመሪያ ጨዋታ ያላደረገ አልታይ ባይንዲር ደግሞ ላለፉት ጨዋታዎች አሰልጣኙ እሱ ነው ሲመርጥ የነበረው።
እድል ይሰጠው አይሰጠውም። አሁንም እሱን ይጠቀም ይመስለኛል።
አዎ probably ከጨዋታውም magnitude አንጻር።
ሲቲስ ዶናሩማ የሚጠቀም ይመስላል።
አይመስለኝም። የመጀመሪያ
ገና ከፈረሙ መሻል
ትራፎርድ ይሻላል።
ይሻላል ይሻላል አይደለም።
ሳይሆን ያው አዲስ ተጫዋች ስለሆነ።
ትራፎርድ by the way በጣም ምርጥ ግብ ጠባቂ ነው።
ምርጥ በረኛ።
በጣም ምርጥ ግብ ጠባቂ ነው።
Buyback clause ን
አካቶ ነው የገዙት።
activate አድርገው እኮ ነው ያመጡት።
Yes. እና በጣም አቅም ያለው ግብ ጠባቂ ነው።
ኒውካስልን hang መጥተው።
Plus ደግሞ ሊጉንም የሚያውቅ እንግሊዛዊ፣ so በእርግጠኝነት እሱን ነው ሊያሰልፍ የሚችለው።
ስህተቶቹም ደግሞ like የሲቲ ተጫዋቾች አቅም ማነስ፣ የእነሱ ፕረስ ሲደረጉ resist ማድረግ አቅቷቸው እንጂ እሱ እንትን
ሲቲ ሌላው አሁን የሚታማው ተከላካይ ክፍሉ ነው። እንዴት ታዩታላችሁ? ተከላካይ ክፍሉ?
በጣም ደካማ ነው። በቃ ያልተተኩ ተጫዋቾች፣ አሁን ለምሳሌ best የሲቲ defense አውጣልኝ ብትለኝ ኩሳኖቭ right back
ከሪኮ ሉዊስ ይሻላል።
ይሻላል። አይ ይሄ በቃ ወደፊት መሄድ ስለቻለ
መከላከል
ተከላካይ አይደለም ሪኮ።
ምናምን ተወው በእናትህ።
መከላከል ላይ ይችላል።
ተወው በቃ ዋና fundamental ስራ እንደ ተከላካይ መከላከል።
መከላከል፣ yes.
እኛ ዚንቼንኮን የጠላ ነው ለምንድን ነው? ወደፊት ሲሄድ መጥፎ ስለነበረ ነው አይደለም። ምርጥ ሰው እኮ ካላፊዮሪ ሲመጣ መጀመሪያ የታየኝ ነገር ማለት ነው ኧረ ይሄ ሰውዬ ዚንቼንኮ ነው ግን መከላከል ይችላል ያልኩት። ከባድ ምክንያቱም በቃ ዋና አንተ ስምህ ላይ እኮ የ position ስም ላይ back አለ። Center back፣ left back፣ right back፣ back in your name እና ወደኋላ ስትሄድ መከላከል ማትችል ከሆነ useless ነህ። እና ትንሽ እኔ ሻል ያለ defense ነው ለሲቲ ብዬ የማስበው። ኩሳኖቭን right back ያደርገዋል አላቸው ምለው እኔ አንደኛ ብቸኛ ምርጥ ተከላካይ ጆስ ግቫርዲዮል። ግቫርዲዮል እዚህ ጋር ታደርጋለህ። ከዛ ላይኛው በዛ በኩል ደግሞ አይት ኑሪን ታደርጋለህ። እንደዛም ሆኖ ግን Really?
አይት ኑሪ ጉዳት አጋጥሞታል። ሊመለስ ይችላል ለዚህ ጨዋታ። Probably maybe አኬንም ሊጠቀሙ ይችላል። ባለፈው ቀይሮ ያስገባው እሱ ነው።
አሪፍ ነው፣ ችግር የለውም።
ኔታን አኬ ነው።
ያ ብቻ ሲቲ አሁን በጣም space ኦችን አይናበቡም። በጣም ነው space ኦች የሚተዉት Defense ኣቸው ላይ።
የሚተውት። የተላመደ team
ዩናይትድ መሀል ሜዳው ላይ ትንሽ ወገቡ ማይቆረጥ ከሆነ እንዳለፉት ጨዋታ at least እንደ አርሰናሉ አርሰናል ያው pressure አላሳደረብን እንጂ ዛኔ መጋለጥ ይችል ነበረ ድክመቱ። ግን ትንሽ የሲቲ ተጫዋቾች ያኔ መሀል ሜዳውን ካልተጠቀሙብን በጣም እኛ ተጽዕኖ የምናሳድርባቸው ይመስለኛል። ለምን በደንብ space ኦችን ያሉትን space ኦች በደንብ መጠቀም የሚችሉ አጥቂዎች ነው ያሉት አሁን ዩናይትድ ቤት። በተለይ ኩኛም ከተመለሰ በጣም ከፊት አሪፍ ነን። በ wing ም በኩል through pass ኦችም ይደረጋሉ ምናምን፣ በተለያየ pattern እናጠቃቸዋለን፣ በብዙ pattern ማለት ነው።
ኳሱን centrally advance እንዲያደርጉት ካልፈቀዳችሁላቸው አሪፍ ይሆናል ብዬ ገምታለሁ።
ወደ ክንፍ እንዲያወጡ ግን ለዛ ደግሞ አማካይ ጥሩ መሆን አለበት።
እንደዛ ይሻላል።
የአማካይ ክፍል እንትን
ወደ አማካይ ክፍልህ ጥሩ አለመሆን እኮ የበለጠ የሚያስከፍልህ በመሀል centrally progress ከተደረገ
እኮ ልክ ነህ እኮ እያልኩ ነው፣ እየደገፍኩ ነው። ግን እንዳይወጡ ደግሞ የሚያደርጋቸው የአማካይ ክፍሉ ድክመት ነው። ዩናይትድ ጋር ነው ወደ ክንፍ wide እንዳይወጡ ማስገደድ አይችሉም። So ሌላው መነሳት ያለበት ኤርሊንግ ሃላንድ ያው ዘንድሮም ለጎል አግቢ ከፍተኛ ጎል አግቢ ይሆናል ያጠናቃል ተብሎ ከሚጠበቁት አጥቂዎች መካከል ዋነኛው ነው። ዩናይትድ ላይም ጥሩ የሚባል ሪካርድ ነው ያለው። እሱንስ እንዴት ነው?
ከጎሎቹ በላይ ደግሞ እሱ ሌሎች ተጫዋቾች space እንዲያገኙ የሚያደርግበት like እንደ false nine ያደርገዋል እኛ ጋር ሲሆን፣ ያ ደግሞ አሁን ላይ ኩኛ ገብቶ ብሩኖ ልክ እንደተለመደው እንደ ቅርብ እንደ አሁን ላይ እንደ ጮታ እንዳለው የሚጫወት ከሆነ በጣም ዋጋ የሚያስከፍለን፣ ምክንያቱም በጣም ነው space ኦችን የሚፈጥረው ሃላንድ ወደኋላ እየቀረ ማለት ነው።
ዴሊት ራሱ እሱን mark ለማድረግ ተከትሎ በጣም
ከዛ ብሩኖ ቦታው አይደለም ያንን ስራ ባለፈ የእነሱን ተጫዋች ከኋላው መጥቶ ነው ጎል ያገባብን። ለምን ስራውን አያውቀውም። ለዛ ቦታ አዲስ ነው፣ ስራው አይደለም። እና ሃላንድ እንደዚህ አይነት trick ኦችን በሚጠቀምበት ሰዓት ያው ዴሊክት እንዳለው ገብቷል። እሱን mark ማድረግ ይኖርበታል። እና ሌሎች ተጫዋቾችን ብሩኖ እነሱን mark አድርጎ በትክክል ያንን ቦታ ማስጠበቅ አይችልም።
ተከትሎት ይወጣል።
ያንን space
ሊያደርጉ የሚችሉት ተጫዋቾች የሚቀሩት ሌኒ ዮሮ እና ሉክ ሾ ነው። ሉክ ሾ ምን ሀሳብ አለ ሉክ ሾ ላይ እግረ መንገድ?
ሉክ ሾ አሪፍ ነው። ያው አሁን ባለው ሉክ ሾ ከተጫወተ አሪፍ ነው። አሁን ደግሞ በደንብ fit ም ስላደረገ ምናምን ጥሩ ነው። በመከላከሉም አሪፍ ነው።
ተመልሶላቸዋል፣ ግን ያው ይቀረዋል ገና።
እሷ ገና ነው። At least መመለሱ ነው እሱ። ሊቻም እስኪ ትንሽ ጊዜ እንመልከት ነው። እሱ
Left side center back ቢሆን ይሻላል ወይስ left wing back ቢሆን ይሻላል?
አሁን left center back ቢሆን ይሻላል።
አሁን ላይ
ቢሆን ኖሮ ፍጥነቱም አቅሙም ምኑም ነበረው። አሁን እድሜውም ሄዷል፣ ካየኸው በጉዳት ተመናምኗል ልጁና left center back ቢሆን የተሻለ ነው እንጂ ትክክለኛው by the way wing back በጣም መሆን የሚችል
Invert ማድረግ ይችላል የሆነ የሆነ ሰዓት
ከጉዳት ነፃ ሆኖ 24 25 ዓመቱ ላይ ቢሆን ያገኘው በጣም የሚገርም ተጫዋች ነበር።
ትክክለኛ ለእሱ የሚሆን ሰው ነበር።
በደንብ መሆን የሚችል ተጫዋች ነበር።
ግን ሲከላከልም በጣም አሪፍ ስለሆነ center back ሲሆን ከሶስቱ አንዱ ሲሆን አሪፍ ነው። አሁን ላይ እንዳልከው እንደ በፊትም ስለማይሮጥ ግን still የሆኑ የሆኑ እንትኖችን ሲያገኝ ደግሞ በደንብ invert አድርጎ ትቶ ይወጣል። ያንን ደግሞ cover የሚያደርጉለት ከሆነ ማለት ነው። ግን እንዳልኩ አሁን ሃላንድ space ኦችን የሚፈጥርበት ሰዓት ላይ የኛ የመሀል ክፍል at least በደንብ እዛ ቦታ ላይ ጥንቃቄ ማድረግ አለባቸው። ጥንቃቄ የማያደርጉ ከሆነ ጎል ይቆጠርብናል። ሌላው በ wing ነው። ሌላ ጎል የሚፈጥሩብን ብዙ ጊዜ በ wing ኦቻቸው በ winger ኦቻቸው ነው። Winger ኦቻቸው ውስጥ እንዳለው ቅድም አሁን ላይ ጥሩ አይደለም፣ ግን የትልቅ ተጫዋች ትልቅ ጨዋታ ስለሆነ ያው አቅማቸውን አውጥተው ነው የሚጫወቱት። ስለዚህ ዩናይትድም እስኪ የሚያሳድረውን ተጽዕኖ አይተን ምናልባት midfield ላይ ጥሩ ሊሆኑ ሊመጣ ይችላል ዩናይትድ።
በተለይ ዶኩ እና በዛ በኩል የሚሰለፈው ወይ ማዝራዊ ወይ አማድ ይሁን whoever የሚኖረው ነገር በጣም ከባድ ነው ለዩናይትድ፣ ሲቲ ግራ፣ በማንቸስተር ዩናይትድ ቀኝ በኩል።
ግን ብቻ ዩናይትድ tempo ኳሱ ቀዝቀዝ ብሎ ሲቲዎች ያን ያህል የማድረግ አቅማቸውን ቀንሰ ነው ረጅም ደቂቃ ሳይኖር የሆነ ያህሉን የተወሰነ ደቂቃ ብቻ በደንብ ጫና ብናሳድር ውጤት ይዘን ለመውጣት ማለት ነው።
Moment ኦችን
ምክንያቱም መቆጣጠር አሁን እንዲሁ ስታየው መሀል ላይ በቃ እንደምንበለጥ ግልጽ ነው። መሀል ላይ ከተበለጥን ደግሞ በ wing በኩል በጣም ደጋግሞ chance ኦችን ይፈጥሩብናል ማለት ነው።
የመጨረሻ እንድናነሳው እንፈልገው ጎስትም እዚህ ላይ እንድትሳተፍ እንፈልገው ቤንጃሚን ሼሽኮን በተመለከተ ያው በጣም ትልቅ ፊርማ ነው። ብዙ ክለቦች ይፈልጉት ነበረ። ያው አርሰናልም አንዱ ምርጫው ነበረ ወደ ቪክቶር ዮኬሬሽ ሙሉ ለሙሉ ፊቱን ከማዞሩ በፊት። እንግዲህ ወደ ሊጉ ከመጣ ጥቂት ደቂቃዎችና ጨዋታዎችን ያደረገው፣ ሙሉ ጨዋታ ያደረገበት I think የበርንሌው ነው ካልተሳሳትኩኝ። ከዛ ፊት ተቀይሮ ነበረ ሲል የነበረው እና ምን እንጠብቅ በቀጣዮቹ ጨዋታዎች? በተለይ ደግሞ ምናልባት የመጀመሪያ በቃ ይሄ statement የሚፈጥርበት አይነት ጨዋታ ይሆን ወይ የማንቸሪያኑ ደርቢ? ምናልባት አይኑን የሚገልጥበት Tone set የሚያደርግበት አይነት
ሊሆን ይችላል።
ይሆናል ብዬ አስባለሁ።
የመጀመሪያ ግቡን ያስቆጥር ይሆናል።
ሼሽኮ የሆነ እንትን አይነት ተጫዋች ነው። በ open play ም በደንብ አሪፍ ተጫዋች ነው። ከዛ ባለፈ ግን team ጥሩ ባይሆንም Cross ኦችን ምናምን በደንብ የሚጠቀም ልጅ ነው እና ሰው ዩናይትድ ደጋግሞ የሆነ ጫና የሚያሳድር ከሆነ ምቤሞ በጣም successful cross ኦችን ነው የሚያደርገው። ያንን ደግሞ አሁን ላይ ካሉት maybe ከሃላንድም ተሽሎ ሊገኝ ይችላል። Cross ኦቹን በደንብ ይጠቀማል ብዬ አስባለሁ።
ማን ነው ሴስኮ በጣራ ደረጃ የ potential ኡ ጣራ ኢሳቅና ሃላንድ መሆን የሚችል አይነት ሰው ነው።
በጣም አትሌት ነው።
ሁለቱም quality ዎች አሉት። እንደ ኢሳቅም እንደ ሃላንድ መሆን የሚችል ነገር ነው። ግን እኔ አሁን አርሰናል ያው 3 ዓመት ሲከታተል የነበረው ልጅ ነው እና ቪዲዮዎች ራሱ አሉ። እኔ last season transfer window ላይ ስለሱ የሰራሁት ምናምን ነገር እና የግሪምዝቢ ጨዋታ ላይ ካያችሁት ማለት ነው፣ የግሪምዝቢ ጨዋታ ላይ ካያችሁት penalty shootout ላይ የመጨረሻው open field ተጫዋች ነበረ penalty የመታው፣ 10ኛ ተጫዋች ማለት እና ያው ታውቃላችሁ penalty በ volunteer ነው። እኔ መውሰድ እፈልጋለሁ፣ እኔ መውሰድ እፈልጋለሁ፣ እኔ መውሰድ እፈልጋለሁ። አጥቂ ሆነ 10ኛውን penalty ለመውሰድ ራስን suggest ማድረግ ማለት ነው በጣም ከባድ ነው። ስለ pressure እንደማይፈልግ ነው የተረዳሁት። ከነገና ደግሞ የመጣኸው ደግሞ እኮ ማን ዩናይትድ ነው፣ ገባህ? Pressure hot spot ነው፣ ዋና pressure ያለበት ቦታ ነው። ስለዛ I think የሆነ step up አድርጎ ደፈር ብሎ የሆነ ነገር ለማሳየት መጣር አለበት ብዬ ገምታለሁ። ምክንያቱም potential ኡ ስላለ አሁን እዚች ጋር አለ አይደለ የምትደባበቅበት ወይ ደግሞ ምናምን ዘኑልኝ ወይኔ ምናምን አይነት አቋም የምትይዝበት ክለብም አይደለም ሲጀመር፣ ገባ? አርሰናል ለምሳሌ ሀቨርትስን ሲመጣ performance ከማሳየቱ በፊት ነበረ ድጋፍ የተጠየቀው። ደግፉትና performance ያመጣል ነው የተባለው። ዩናይትድ ቤት እንደዚህ አይነት privilege አታገኝም። በተለይ አሁን ባለበት የውጤት ቀውስ ላይ ምናምን ነገር አንተን የሚያባብሉበት ምንም አይነት ምክንያት የላቸውም። ተረዳኝ አይደለ? እንደውም የሆነ ቡድኑን ተሸክሞ የሆነ ለውጥ ማምጣት የሚችል ተጫዋች ምናምን የሚፈልጉት እና እቺ ነገር career ኡን ያዝ ልታደርገው ትችላለች ብዬ ገምታለሁ። ግን ያው ደፍሮ ከወጣ ምናምን ነገር ግን I think እሁድ ቀኑ ይመስለኛል አለ አይደለ? የዩናይትድ ደጋፊዎችንም ማስደሰት ከነገር ራሱን confidence ኡን build ማድረግ ምናምን
ማንቹሪያን ደርቢ።
በትክክልም እድልም ገና እየተሰጠው ስላልነበረ አሁን ላይ ነው። ከዚህ በኋላ ነው እድሎችንም እያገኘ መጣው። ከዚህ በኋላ ነው ያው ጀጅ ካደረግነው የምናደርገው። ግን በ potential ደረጃ ልጁ የሆነ የተሟላ አጥቂ ነው። በደንብ አትሌት ነው። Plus ከኳስም ጋር ትንሽ አዲስ እንደነበረ ያስታውቃል። Tempo ም ጋር ምናምን አብሮ እየሄደ አልነበረም። ከኳስ ጋር ምቾት የሌለው እንደውም መስሎ ነበረ። ግን ሰው ደግሞ አሪፍ ነው። ከኳስ ጋር ምቾት አለው። Chance ኦችን ይፈጥራል። Like እንደ ሃላንድም ወደኋላ መጥቶ እንደውም ሃላንድ ያን አያደርግም፣ ያን ያህል እኛ ላይ ነው የሚያደርገው። ግን space ኦች እንዲያገኙ ሌሎች ተጫዋቾች ምናምን በደንብ ማድረግ ይችላል ከኳስ ጋር። ከዛ ባለፈ ከምንም በላይ ግን ዩናይትድ ጥሩ ባይሆን እንኳን cross ኦችን ምናምን በደንብ መጠቀም ይችላል። ልጁ በደንብ ይዘላል፣ ሲገጭ ምናምን ጥሩ ነው። ይሄ volley ምናምን አይነት ነገሮች ምናምን ብቻ አሪፍ አትሌት ነው። በጣም flexible ነው ሰውነቱ ካየኸው እና አሪፍ እድሜውም ደግሞ ትንሽ ስለሆነ ለዩናይትድ አሪፍ ፊርማ ነው። በጣም አሪፍ ፊርማ ነው። ቪዲዮም ላይ ካየኸው
መሆን ይችላል።
አሪፍ ፊርማ ነው። ያው እሱ ይሆናል አይሆንም ሌላ ጉዳይ ነው። ላይሳካለት ይችላል። ያው ብቻ ያኑረን ነው። ግን በፊርማ ደረጃ አሪፍ ፊርማ ነው የምትለው እኮ ማንም ቢያስፈርም ጥሩ ነበረ። ማንም ቢያስፈርም ጥሩ ነበር ካል እንደ አጥቂ ማስፈረም ከነበረበት ዩናይትድ ምናልባት አጥቂ ማስፈረሙ ነው እንጂ ልክ የማይሆነው ከአጥቂዎች ግን አሪፉን ፊርማ አስፈርሟል። ለምን አርሰናል ቢሄድ already peak የሚባል አመቱ ላይ ያለ ሰው ነው የሚያስፈልጋቸው። ዩናይትድ ግን አሁን የዩናይትድ ፊርማዎችም ካየ ወጣት ተጫዋች ለ process የሚሆኑ ተጫዋቾች ነው እየፈረሙ ያሉት፣ ሰው ከእነሱ ጋር አብሮ fit ማድረግ ይችላል።
ማንሲቲ ላይ ካገባ በጣም ለ confidence ኡ Game changer ይመስላል።
እሱ ነው እኮ እያልኩ ያለሁት።
ጎሎችም ያስቆጠር እኔ ዩናይትድ አሁን ከፊት መስመር በጣም ጥሩ ነው። Midfield ላይ እየተበለጥን ነው፣ እየተቆረጠ ነው እንጂ ችግር የሆነብን አሁን ሲቲ ማይበልጠን ከሆነ ያን ያህል ነገም ጎል የሚያስቆጥር ይመስለኛል።
ሴስኮ ያስቆጠራል።
ሴስኮ።
እኔ ሴስኮ ሲቲ ላይ ካስቆጠረ ለሳይኮሎጂው ለ motivation ኡ በጣም ትልቅ ለውጥ ያመጣል ብዬ ገምታለሁ።
ትንሽ እንትን ነው የሚፈልገው አሁን መናበብ። አሁን ቅድም እንዳለው ይሄ ገና fresh እንደሆነ ያስታውቃል። ገብቶ ራሱ እንቅስቃሴውን ስታየው ኳስ ራሱ ነክቶ የሚያውቅ አይነት እንትን አይመስልም በአንዳንድ አጋጣሚዎች ስትመለከተው እና ሊጉንም ትንሽ ከሚላመድ ቡድኑን ደግሞ ገና ቡድኑ ራሱ ጋር በደንብ የተዋወቀ አይመስልም እና የምቤሞን የኩኛን ብቃት ጥራት ምናምን በደንብ ሲያቅ፣ ጠንቅቆ ሲያቅ፣ እነሱን በደንብ ሲያውቁት በደንብ ጥሩ ጥምረት ጥሩ ውህደት መፍጠር የሚችሉ ይመስለኛል። So የመጨረሻ እንደ መዝጊያ ማለት ነው የጨዋታውን ውጤት ያው ተመልካቾቻችንም በዚህ አብረውን ይሳተፋሉ።
ውጤቱን ሶስታችንም እኛ prediction ውጤት እናገራለን። ከሱ በፊት ግን ዮርዳ ዩናይትድ በዚህ አሰላለፍ ከገባ ሲቲን ያሸንፏል ብዬ እገምታለሁ የሚለውን አሰላለፍ ይፈልጋለሁ።
አሰላለፍ ይቻላል። እሺ።
ያው ያለው አሰላለፍ ላይ ማዝራዊም ቢጠቀም ዳሎት ስለሌለ
ከበረኛ ጀምሮ 11 ነገር ባይንደር ይጠቀም።
ባይንደርን ያው አዲስ እንደመሆኑ ነው።
ከዛስ? ሶስት
አዲስ እንደመሆኑ ማነው ስሙ French ሌኒ ዮሮን ቢጠቀም፣ በዳሎ ቦታ ደግሞ ማዝራዊን ቢጠቀም፣ በዛ በኩል ሉክሾን ቢጠቀም።
መሀል ላይ ዴሊክት አለ።
ዴሊክት አለ። ዴሊክት ግድ ነው።
ሁለቱ ስድስት ቁጥሮች።
ከዛ 6 ቁጥር ላይ
Wing back አልነገረንም። ግራ።
ያው ዶርጉ ነው ሊሆን ይችላል።
ከዛ ላይ
ዶርጉ ነው ሊሆን ይችላል። ያው የለንም squad ከኋላ እንትን የለንም። 6 ቁጥር ቦታ ላይ ካዝሜሮ ነው ሊጠቀም የሚችለው፣ እሱንም ነው ያው መጠቀም ያለበት።
And አጣማሪው?
የእሱ አጣማሪ ማን መሆን አለበት? I don't think አሁን controversial ነው፣ ግን ማይኑን ቢጠቀሙ ደስ ይለኛል።
ማይኑ እና ካሰሚሮ ሊጠቀም ነው ፈልገው። 10 ቁጥር ላይ?
10 ቁጥር ላይ ብሩኖ።
ብሩኖ እና ምቤሞ።
ያው ኩኛ የለም በሚለው context ማለት ነው።
ቅድም እኔ የሰራሁት formation ማለት ነው።
ከዛ ሴስኮን ትንሽ ቁጭ አድርጎት ማውንትን ቢጠቀም የመጀመሪያዎቹ ደቂቃዎች ላይ ብንመለከተው ሲቲ
በሐሰተኛ
ከዛ second ላይ ማጥቃት ሲፈልግ ሴስኮና አማድን ቢያስገባ።
ፕረስ እያደረገ እኔ አሁን እሳት ውስጥ ባይገባ ዘሎም ደስ ይለኛል። Maybe trauma ይሁን ምን ይሁን አላውቅም፣ ብቻ ቀድመን ጎል ባናስቆጥር ደስ ይለኛል።
እናንተ ባታገቡ።
ዩናይትድ እንደ አምናው እንደ ካቻምናው አይደለም የሚጫወተው። አሁን ላይ transition ምናምን ሊጫወት አይደለም የሚገባው። Still ግን ጎል ቀድመን ካስቆጠርን ሲቲ በጣም pressure ለማሳደር ነው የሚመጡት ምናምን ነገር። ያን pressure በፍጹም መቋቋም አንችልም። ያን መቋቋም ስለማንችል በደንብ እነ ማውንትን ተጠቅመን ፕሬስ እያደረግን ምናምን ብንጫወት።
ተመርቶ ከዛ catch up ቢያደርግ ይሻላል ነው የምትለው።
ከተመራም ተመርቶ ላይመራም ይችላል። ያው defense ኣችን አሪፍ ነው። አርፈን ከተከላከልን actually ጎል አያገቡብን።
አዎ፣ እኔም እንደዛ ብዬ አስባለሁ።
Space ኦችን ትተን ስንሄድ ነው መሀል ሜዳ ላይ እኮ ያው የምንቆረጠው እንጂ እንደፊት ለ counter ማ ብንገባ ምን
እነሱ ደግሞ ፕሬስ ካላረካቸው ደግሞ ብዙ ጊዜ ስህተት አይሰሩም።
ያንን ነው።
ፕሬስ ማድረግ አለባቸው።
ያ አሁን ላይ ደግሞ ይህችን ሁለት ጨዋታ በጣም ሰነፎች ልጆቹ አቅም የላቸውም።
መሀል ላይ
አሁን ላይ press ሲደረጉ በጣም እየተሳሳቱ ነው። Space ኦችን በጣም እየተዉ ነው ምናምን ነገር እና ግዴታ እኔ አሁን ዩናይትድ በደንብ ፕሬስ ማድረግ አለበት ብዬ ስላመንኩኝ ነው። ለምን ብትለኝ አሁን ላይ እንደ በፊቱ እንኳን በ winger ኦቻቸው ምናምን ደጋግመው chance ኦች እንዳይፈጥሩ ማድረግ የምትችለው መጀመሪያ ከበረኛ በትክክል ኳስ እንዳይጀምሩ ካደረግካቸው ስለሆነ ማውንትን ቢጠቀም እንደ false nine አድርጎ ጎል ከማስቆጠር ይልቅ እንዲሁ ሌሎች open play ዎችን በደንብ የተጠቀመ
በደንብ ነው የሚሰራው። ፕሬስ ማድረግ ላይ በደንብ ጥሩ ነው እዛ ቦታ ላይ።
ሮቦት ነው።
ግምት እዛው አያይዘህ ግምትህንም ንገረን።
ግምቴ ያው እንደ በፊቱ ያው አሰልቺ ጨዋታ ሊሆን ይችላል ብዬ ነው የማስበው። ላይሆንም ይችላል። አዲስ ነገር ካለ ወይ 1-0 ወይ 1 እኩል ምናምን አይነት የሚያልቅ አይነት ጨዋታ ይመስለኛል።
እሺ፣ እኔ 2-1 ዩናይትድ የሚያሸንፍ ይመስለኛል።
ዩናይትድ 2-1። እኔ ደግሞ የሆነ ግምት እጋራለሁ። አንድ እኩል አይነት።
የአንደኛውን ጎል አይቶ ነው ሌላ ጎል የምናየው።
እኔ first half ሲቲ ያገባል፣ first half ሲቲ ያገባል ባይ ነኝ። እዛው first half ላይ አቻ ያደርጋል ዩናይትድ አይመስለኝም። ግን ምናልባት second half እንደተጀመረ አቻ ካደረገ ከዛ በዛው ሊያልቅም ይችላል።
ከዛ ሲቲ
ከዛ ሁለተኛ ጎል ደግሞ በኋላ ላይ ሊያገኝ ይችላል።
እኔ ደግሞ ብዙ ጎል የምንመለከትበት ጨዋታ አልመሰለኝም።
በዚህ ሶስት ጎል እኮ ብዙ አይደል።
አንድ እኩል ያልኩት ለዛ ነው።
ሶስት ጎል እኮ ብዙ አይደል።
ከ3 እስከ 1 ባለው ብዙ ጎል እንደዚህ አይነት ጨዋታ ነው ሊሆን የሚችለው። 2-1ም አሁን የጎስትም ያስማማኛል። ግን እንዳልኩ አሁን ሲቲ ቀድሞ የሚያገባ ከሆነ ዩናይትድ ማግባቱ አይቀርም። ዩናይትድ ቀድሞ የሚያገባ ከሆነ ያለምንም ጥርጥር ጫናውን ቀድሞ የምናገባ late time ካልሆነ
ትችላላችሁ ብለህ ትሰጋለህ። ዩናይትድ ቀድሞ ካገባ
ዋቻ ምናምን pressure በጣም
ይሰራሉ። ከዛ እነሱ ሲያገቡ ደግሞ የበለጠ motivate ይሆናሉ።
Team ኡ pressure እንኳን የሲቲን አይደለም የትንንሽ team ኦችንም pressure መቋቋም አይችልም። አሁን ላይ የሆነ winning mentality ላይ ገና አልገባም እና እንደምንም ብሎ ዩናይትድ ይህንን game ቢያሸንፍ next ቼልሲ የሆነ ነገር ቢፈጥር mentality ያቸው ጥሩ ይሆናል ብዬ አስባለሁ። አሁን team ኡ
በዚህ በኩል ወይ በዚህ በኩል 2-1 ያልቃል ባይ ነኝ። በቃ correct score።
ለማንኛውም
ዴ ማሊያ ሽልማቸዋል።
የባለፈውን እኮ አሸናፊ አልተገኘም የሊቨርፑል
ግድ ነው።
እኮ 1-0 እኮ ነው።
የአርሰናል። ስለዚህ
እንዳለ የአርሰናል ደጋፊ ነው የሚያየን ማለት ነው።
ስለዚህ እዚህኛው ላይ ማሊያ እንሸልማለን።
Correct score የገመተ ሰው።
Yeah፣ ውድ የቲፎዞ ቤተሰቦቻችን እንግዲህ ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉትን የኢቲሃዱን ተጠባቂ ጨዋታ correct score ሁላችሁም comment section ላይ አጋሩን። በትክክል ለገመተ አንድ ሰው እና ደግሞ ያው መለያውን በኋላ እናስብበታለን የምንመርጥበትን መንገድ። So ለማንኛውም የማሊያ ሽልማት ይኖራል። ሁላችሁም ተሳተፉ። ዮርዳ በድጋሚ አብረህን ስለቆየ በጣም አድርገን እናመሰግናለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ episode እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ። Bye bye።